አንዳንድ ጥያቄዎች መጠየቅ ከቻልኩ።
እሺ ጠይቀኝ።
ለምሳሌ አይሮን የፕሮቴስታንቶች መጽሐፍ ላይ ኖሮ አይኖር መላኮች ወድቀው ነበር፣ ስተው ነበር። የሴት ልጆችን አይተው ከእነሱ ጋር እንደተጋቡ የሚያሳይ የ Bible ክፍል አለ። ሌላው ከዚህ ጋር ተያይዞ የሚነሳ አንድ ጥቅስ አለ። ለምሳሌ አንደኛ ቆሮንቶስ መልእክት ምዕራፍ 6 ከቁጥር 2 ጀምሮ ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? የትዳር ጉዳይ ይቅርና በመላእክት እንኳን እንድንፈርድ አታውቁምን? ይላል። ስለዚህ ከምን አንጻር ነው ይህ የተባለው?
እሺ፣ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 6 ላይ እንዲህ ይላል። አንተ ያነበብከው exact verse ኡ የትኛው ነበረ? Exact verse ኡ የአንተ ቁጥር ስንት ነበረ? እዛ ድረስ ያለው ብቻ ላንብብ።
ከቁጥር 2 እስከ 3። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 2 እስከ 3።
እሺ፣ so እንዲህ ይላል። በደንብ አድርጋችሁ ስሙ። ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው፣ look፣ ማለት በቆሮንቶስ ቤተክርስቲያን ውስጥ የተለያዩ ውጥንቅጥ ነገሮች አሉ። አሁን ከፍ ብላችሁ አምስተኛው ምዕራፍ ላይ ብትሄዱ የተለያዩ ኃጢአቶችን ይዘረዘራል። አደገኛ አደገኛ የሆኑ ኃጢአቶችን አምስተኛው ምዕራፍ ላይ አስቀድሞ ሲናገር ነበረ። በጣም አስጸያፊ የሆኑ ዝሙቶች ምናምን እንዳለ ምዕራፍ 5 ቁጥር 1 ላይ እንዲህ ብሎ ይናገራል። ለምሳሌ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚያን አይነት ዝሙት በአሕዛብስ እንኳን የማይገኝ ነው። የአባቱን ሚስት እንኳን ያገባ ሰው ይኖራል። እናንተም ታበያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ ይላል። አየህ፣ አሁን church ምን ማድረግ አለባት? እዛ ውስጥ ያሉ መሪዎች፣ የክርስቲያን መሪዎች እንዲህ ያለ አስጸያፊ ኃጢአት ሲኖር፣ ኃጢአትን የሚያደርጉ ሰዎች ሲኖሩ በዚህ ደረጃ ማለት ነው በጣም የወጣ ሲሆን ሰውየው በንስሐ እንዲመለስም በቃ ያወግዛሉ። የተለያዩ dispute ኦች ሲኖሩ፣ የተለያዩ ጭቅጭቆች፣ ክርክሮች ምናምን ሲኖሩም ደግሞ ገብተው ደግሞ ሊፈርዱ ይገባል የቤተክርስቲያን መሪዎች ማለት ነው። ከዚህ ጋር በተያያዘ እንዲህ ይላል። ከእናንተም አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፍረድ ፋንታ በአመፀኞች ፊት ሊፋረድ ይደፍራልን? Look፣ ማለት ክርስቲያኖች የሆነ ነገር እንደዚህ የሆነ disputable የሆነ ነገር ውስጥ ገብተው ሙግት ቢኖራቸው በቅዱሳን ፊት በመፋረድ ፋንታ ሄዶ አመፀኞች አሕዛብ ጋር ሄዶ ነው የሚፋረደው? በፍጹም፣ እናንተው ጋር ጨርሱ እንጂ ይህንንማ ልታወጡት እንዴት ይገባል? ይልና ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? በዓለም ላይ ምን ማለት ነው መፍረድ? Okay፣ ቅዱሳን በዓለም ላይ ይፈርዳሉ ተባለ። ይሄ ከሁለት አንጻር ሊታይ ይችላል። አንደኛ ሰብከው ምን ብለው ወደ ድህነት የሚያመጧቸው አሉ። አንመጣም የሚሉት ግን እነዛ የተፈረደባቸው ይሆናሉ። ስለዚህ በቅዱሳን ምስክርነት ወይም ስብከት ምክንያት አንዳንዶቹ ይጠፋሉ፣ አንዳንዶች ግን ይመጣሉ። ሲቀጥል ደግሞ ያኔ ክርስቶስ ኢየሱስ እንደተናገረው በማቴዎስ ወንጌል ምዕራፍ 12 ላይ እንደተናገረው እናንተ ደግሞ በ12ቱ ነገደ እስራኤል ላይ ተቀምጣችሁ ከኔ ጋር ትፈርዳላችሁ እንዳለ ማለት ነው። ተያያዥነት አላቸው መጀመሪያ ላይ ካልኩ ጋር actually ግን ልክ እንዲህ ብሎ ይናገራል። እንዲህ ብሎ ይናገራል። እንዲህ ያለ ታላቅ ስልጣን ካላችሁ እንግዲያውስ በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? ማለት ዓለም ሙት ከሆነ ሙት ነው ብላችሁ የምትፈርዱ፣ ዓለም ኃጢአተኛ ከሆነ አዎ ኃጢአተኛ ነው ይሄ ብላችሁ የምትፈርዱ፣ አሁን ትንሽ ነገር መታችሁ እንደው ክርክር ኖሮ እሷን እንኳን መፍረድ አትችሉም ወይ? እንዴት ወደ አሕዛብ መንደር ተሄዶ አፋርዱኝ ይባላል ነው። እሺ፣ የትዳር ጉዳይ ይቅርና በመላእክት እንኳ እንድንፈርድ አታውቁምን? የምን ዓለም ብቻ፣ የወደቁ መላእክትን ራሳቸውን እነሱ ላይ የራሱ ፍርድን የለም ወይ? እነሱማ የወደቁ ናቸው ወይ? የወደቁ ናቸው ብለን አንናገርም ወይ? አለ actually ጴጥሮስም ይናገራል፣ ክብርን ሽተው የወደቁ ይላል። በመጽሐፈ ሄኖክ ላይ ምናምን በስፋት ይኖራል። ምንድነው? ክብርን ሽተው የወደቁ መላእክት አሉ። እነርሱ ላይ ራሱ ማለት ነው። አይደለም ዓለም ላይ እነዚህ ኃጢአተኞች ናቸው ምናምን ብሎ ማለት ይቅርና በመላእክት እንኳን በዚህ ደረጃ ከሆነ በትዳር ጉዳይ ወይ በሌሎች ትንንሽ ጉዳዮች ላይ ኧረ ፍረዱ ነው። ሌላ ሰው አይፍረዳችሁ። መጥቶ ጣዖት አምላኪ አይደለም ሊፈርዳችሁ የሚገባው። በቤተ ክርስቲያን ውስጥ እንዲህ ያሉ ስርዓቶችን ተለማመዱ ነው ባጭሩ። ያ ሀሳቡ እንደዛ ነው።
ስለዚህ ያው በወደቁት መልአክ ላይ ነው ማለት ነው።
አዎ፣ የወደቁትን መላእክት። አዎ።
አመሰግናለሁ።
እሺ፣